ሰላም ልጆች እንዴት ናችሁ? አሁን የምንገኘው በኢትዮጲስ ቤት የአትክልት ስፍራዋ ላይ ነው። ኢትዮጲስ አትክልቶቿን በሚገባ ትንከባከባለች። በነገራችን ላይ አትክልትና ሕፃናቶች የሚያመሳስላቸው ነገር አለ። ሁለቱንም በእንክብካቤ ከያዝናቸው፣ በሚገባ ከመገብናቸው፣ ከኮተኮትናቸው፣ ልጆች ላይ ደግሞ አይምሯቸው ላይ በደንብ ከሰራን ያብባሉ። ሽድልዬ መኮትኮቻውን አቀብኝ። ነይ ሽድልዬ፣ ጎበዝ። እኔና ሽድል በአትክልት ስፍራው ላይ ነው የምንገኘውና ትንሽ እንኮተኩታቸዋለን። ሽድል በጣም ጎበዝ ልጅ ናት። እድሜዋ ገና 3 ዓመት ነው፣ ግን ቀለማቶቹን ታውቅ ይሆን? ኢትዮጲስ ጠይቂያት ብላኛለች። ሽድልዬ ይሄ ምን አይነት ቀለም ነው?
ቀይ፣
ቀይ። ጎበዝ። ይሄ ምን አይነት ቀለም ነው?
ቢጫ።
ቢጫ። ሽድልዬ እኔ እየኮተኮትኩ ነው። አትክልቶች ሲኮተኮቱ በጣም ደስ ይላቸዋል። አረም ነገር ደግሞ እዚህ ጋር ካለ እንጥላለን። አሁን ይሄ አረም ነው። ስለዚህ ይሄ መጣል አለበት። ሽድል በር ተንኳኳ። አንቺ ነይ ኢትዮጲስ ቤት ሁኚ፣ እኔ ሄጄ በሩን ልክፈት። ኢትዮጲስ ተረት እያወራች ነው። ሂጂ ተረቱ ክፈት። አይ እንዴት ናችሁ?
አይ ሰላም ናችሁ? እንደምናችሁ?
ሰላም ታዲያስ አለን፣ እግዚአብሔር ይመስገን።
ደህና ናችሁ? እንዴት ናችሁ?
ግቧ።
አይ እኔ ላድርሰውና ወደ ስራ ሄጄ እመጣለሁ፣ እመለሳለሁ።
ስለዚህ ግማሽ ቀን መቆየት ይችላል። ግማሽ ቀን በኋላ መታችሁ መውሰድ ትችላላችሁ።
Okay፣ ከግማሽ ቀን በኋላ መምጣት እችላለሁ። በጣም ጥሩ፣ በጣም ጥሩ።
ልክ 6 ሰዓት ላይ መታችሁ መውሰድ ትችላላችሁ።
እሺ፣ እናመሰግናለን።
እናመሰግናለን። እሺ እሺ እሺ። ቻው። ዛሬ እሱ ቤተሰቡ አስቀምጠውት ሄደዋል። ትንሽ ቆይታ ከኛ ጋር ያደርግና በኋላ ላይ መጥተው ይወስዱታል። ግን ከቤተሰቦቻችሁ ጋርም ከወላጆቻችሁ ጋርም እዚህ የምትዝናኑበት ቦታ አለ። ስራ ካላችሁ ግን ልጆቻችሁ እየተዝናኑ ሊጠብቋችሁ ይችላሉ። አሁን ወደ ኢትዮጲስ ቤት እንሂድ።
ከዛም በኋላ እማማ ቡርጭቅጭቄ የእንቁራሪቶችን ድምፅ እያወጡ ከዛን እያወጡ ሲጮሁ እንቁራሪቶቹ በጣም ወደዳቸው፣ ደስ አላቸው። በጣም በጣም ወይዬ ውዬ ወይዬ
ኢትዮጲስዬ ይቅርታ ይቅርታ፣ ተረትሽን አቋረጥኩሽ።
ምንም ችግር የለም።
አንድ እንግዳ ይዤ መጥቻለሁ። ቁጭ በል፣ እኛም መስማት እንፈልጋለን።
እሺ ቁጭ ቁጭ በሉ ቁጭ በሉ፣
ኢትዮጲስዬ
ችግር የለውም ችግር የለውም።
ችግር የለውም።
እሺ ልክ ነሽ፣ ልክ ወይዬ
ችግር የለውም። በነገራችን ላይ ኢትዮጲስዬ ማንም ሰው ወደዚህ ሲመጣ ከወላጆቹ ጋር መምጣት አለበት።
ልክ ነሽ፣ ልክ ነሽ።
ብቻ መምጣት ይቻላል እንዴ?
አይ በፍጹም በፍጹም
አሁን እሷ ልጇን ይዛ መጥታለች። ዘውዱን ደግሞ ብቻውን የመጣ እንዳይመስልሽ ኢትዮጲስዬ።
ከማን ጋር ነው የመጣው?
ቤተሰቦቹ አድርሰውት በኋላ መጥቼ ወስደዋለሁ ብለውኝ ነው የሄዱት። ሰላም ብያቸው ከራሳቸው ነው የተቀበልኩት።
ጎሽ በጣም
በኋላ ላይ ራሳቸው ይወስዱታል።
በጣም ደስ ጎሽ አንድዬ በጣም በጣም ሁሌም እነግርሻለሁ እያልኩኝ ምክንያቱም አስፋልት ዳርም ስለሆነ በስተጀርባም ስለሆነ አስፋልት ስላለው በጣም ወላጆች ጥንቃቄ እንድታረጉ ነው። በዚህ አማካይነት እንዲሁ አንድዬ ያስተላለፍሽው መልዕክት በጣም ደስ ይላል። እስቲ ደግመሽም ንገሪያቸው።
አዎ እንግዲህ የኢትዮጲስ ቤት የሚገኘው 22 አካባቢ ደብረ ዳሞ ሆቴል ጀርባ ነው። እዚህ መታችሁ ቀድማችሁ ተመዝግባችሁ በቀጠሮ መምጣት ትችላላችሁ። ታዲያ ኢትዮጲስዬ በየቤታቸው ሆነው የሚከታተሉ ልጆች ፕሮግራማችንን እየተከታተሉ ነው።
ወይዬ
ባለፈው ጊዜ ከልጆች ጋር ያሳለፍሽው ዝግጅት አለ።
በትክክል እሺ አለ እንዴታ።
ስለዚህ እሱን እንከታተልና ተረቱን በኋላ እንቀጥላለን።
እሺ እንቀጥላለን።
ስለዚህ አሁን ዝግጅቱን ይከታተሉ።
ወደ ዝግጅቱ።
አሁን የምንገኘው እንግዲህ በኢትዮጲስ ቤት ውስጥ ነው። የኢትዮጲስን ቤት አያችሁት አይደለ? እንግዲህ የኢትዮጲስ ቤት ይሄ ነው። ወደ ኢትዮጲስ መኝታ ቤቷ አለ። ከዛ በጣም እናንተ እንድታሳልፉና ረጅም ጊዜ እንድትቆዩ የምንፈልግበት ደግሞ የማንበቢያ ክፍል አለ። መኪናዋን አያችሁት አይደለ? መኪናዋ ላይ ፎቶ እንነሳለን ከኢትዮጲስ ጋር በኋላ ላይ። ግን ወደ ኢትዮጲስ ቤት ዝም ብለን ከምንገባ ለምን ጨዋታዎችን ተጫውተን ተፈትነን ነው የምንገባው። ለመፈተን እንግዲህ መነሻ አለን። ከዛ በኋላ ከመነሻው ቀጥሎ ሰኞ ማክሰኞ አለ። የኢትዮጵያ ቁጥሮችን በግዕዝ የተጻፉ አሉ። ስለዚህ እነሱን ማወቅ ይጠበቅብናል። እስከ 10 ነው። በጣም ቀላል ነው።
እኔ የረገጥኩትን ትረግጫለሽ። አራት። አሁን እኔ ያለሁት አምስት ነኝ። አንቺ አምስትን ትረግጫለሽ፣ እኔ ስድስት ረግጫለሁ። ከዛ 10 እንላለን። ይችን አንቺን 10ን ትረግጫለሽ።
ገመዱ ከተፈታልን በኋላ ምን እናደርጋለን? አንድ ወደፊት ሁለት ወደ ኋላ እያለን መድረስ። አንድ ወደፊት ሁለት ወደ ኋላ ካልን በጣም ነው የምንርቀው አይደለ? ግን መነሻ አዘጋጅተናል። ሰማያዊ፣ ቀይ፣ ብርቱካናማ። ልጆቹ ወደ ኢትዮጲስ ቤት አጨብጭቡላቸው። መኝታ ቤት።
ኢትዮጲስ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ባባ።
ስለመጣችሁ በጣም ደስ ብሎኛል። እሺ ኑ ላስጎብኛችሁ። ኑ።
ኢትዮጲስ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ።
አሁን የምንገኘው የኢትዮጲስ የማብሰያ ክፍል ውስጥ ነው። ይሄ እንግዲህ እባካችሁን ብሉብኝ ይላል፣ ለጤናችን ይላል። እዚህ ጋር ማንኪያ ምናምን የምንፈልግበት ነው። ይሄንን እንክፈተው። ሳህን ስጡን ስንለው ይሰጣል። የተለያዩ የእህል ዘሮች፣ የቅባት እህሎች በኢትዮጲስ ቤት ይገኛሉ። ልጆቻችን ምን ያህል ስለ እኛ ሀገራችን ውስጥ ያሉትን እህል ዘሮች በጥሬያቸው ያውቋቸዋል የሚለውን የምናይበት ነው። እዚህ ጋር እንግዲህ አምኖናል የሚባል ልጅ አለ። ይሄ ምንድን ነው?
ጥቁር አዝሙድ።
ጥቁር አዝሙድ ይመስላል ይላል። እንግዲህ የምታዩት ግን ዘንጋዳ ነው። አሁን የምንገኘው በኢትዮጲስ የማንበቢያ ክፍል ውስጥ ነው። ወላጆች ከልጆቻቸው ጋር ቁጭ ብለው ተረት እያነበቡ ነው። በነገራችን ላይ ኢትዮጲስ ሁልጊዜ አንብቡ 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 ትል ነበረ። በጣም በበርካታ ሀገሮች ተዘዋውራለች። ዛሬ ደግሞ በራሷ ቤት ውስጥ በራሷ ግቢ ውስጥ የማንበቢያ ቦታ አላት። ታዲያ ወላጆች ቤቷን ካያችሁ በኋላ ረጅም ጊዜ ቁጭ ብላችሁ እርፍ ብላችሁ ልጆቻችሁ ሲያነቡ፣ እናንተ ለልጆቻችሁ ስታነቡ፣ ከእንደገና ደግሞ እንቆቅልሽ ስንጠያየቅ የሚገርም ጊዜ እናሳልፋለን። እኔ ላነብ ነው፣ እናንተም ኑ እዚህ አንብቡ። ና ላንብብልህ። ቅልሽ አባ መጡ ከገዳም ሳር እየበሉ እንደ ላም ውሃ ሲደፋባቸው ከፍ አለ ነፍሳቸው።
በጣም በጣም የሚገርም
ይኸውልሽ ይወድቃል። እስኪ አምኖናል እንደሞ ነው በቃ አያችሁ፣ አጨብጭቡለት።
ቀይ አበባ ቀይ አበባ በመስኮቴ ገባች፣ ውይ በራ ሄደች፣ ውይ በራ ሄደች።
የዓለማችን ድንቃድንቅ ነገሮችን በጥቂቱ እላቸዋለሁ። ማሲ ኩሪን የተባለችው የቴክሳስ ነዋሪዋ ታዳጊ እግሯ 5.25 ኢንች ርዝመት ያለው ሲሆን ግራ እግሯ 4.87 ኢንች ርዝመት አለው ተብሏል። በዚህ 17 ዓመቷ ኩሪን በሴት የዓለም ረጅም ባለቤት በመሆን ስሟ በጊነስ መዝገብ ተመዝግቧል።
ለመጀመሪያ ጊዜ የወረቀት ገንዘብ የተጠቀመችው ሀገር ቻይና ናት። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ኢትዮጵያ ማለት የውበት ሀገር፣ ኢትዮጵያ ማለት የፍቅር ሀገር፣ ኢትዮጵያ ማለት የጀግና ሀገር፣ ኢትዮጵያ ማለት የሰላም ሀገር እንደነበረች ታሪክ ይናገር።
እሺ፣ የግጥሜ ርዕስ ኢትዮጵያዬ። ሀገሬ ሀገሬ ብዬ የምጠራሽ የትውልድ ቦታዬ እንኳን ድል አገኘሽ። ሕዝብሽ የሚያኮራ በአድዋ ተራራ ሰንደቅ ዓላማሽ ለሕዝብ የሚያኮራ በውጭ ያልተገዛሽ ታላቋ ሀገሬ ኩራት ይሰማኛል ካንቺ መፈጠሬ።
ተረት ተረት የላም አንዲት አንዲት ጦጣ በስልቻ እጇን ከታ እየላሰች ምንም ምንም አላስቀራ የማሩ ጌታ ድንገት አግኝታ ገርፎ ገርፎ በሰው ዱላ ማሬ ማሬን ትስቅ አልገኝም ምላጭ ተመሽለቋ ተጸጸ ተርቴን አብሱ ሸብታ አብሱ ሸብትል በጭብጨባ።
It's a wind in my sail on the sea. It calls me, but no one knows just how far, just how far I go. I know.
ተረት ተረት ውሮና አይጧ ከሚለው መጽሐፍ የተገኘ ተረት ነው። ፍሬ የማያፈራው ዛፍና ሁለት ጓደኛሞች።
ውሮና አይጧ ከሚል መጽሐፍ ላይ ሰውየው፣ ልጁና አህያው።
ስሜ ኢልሃም ያሲን ይባላል። ዛሬ ኢትዮጲስ ቤት መጥቼ ምንባብ ስላነበብኩኝ፣ ሰኞ ማክሰኞ ስለተጫወትኩኝ፣ አባከስ ስለሰለጠንኩኝ ደስ ብሎኛል። አመሰግናለሁ።
ስሜ ኤደን ገብረስላሴ ይባላለሁ። ዛሬ በአዲሱ በኢትዮጲስ ቤት በመምጣታችን እኔም ሆነ ልጆቼ በጣም ደስተኛ ነን። በዚሁ እንዲቀጥል ደግሞ መልካም ምኞቴ ነው።
ስሜ ኑሐሚን ዮሐንስ ይባላል። ዛሬ በአዲሱ የኢትዮጲስ ቤት መጥቼ ገመድ ተጫወትኩኝ፣ ሰኞ ማክሰኞ ተጫወትኩኝ፣ የግዕዝ ቁጥሮች ተጫወትን፣ አባከስ ተምሬያለሁ፣ ምንባብ ስላነበብኩኝ፣ እንቆቅልሽ ተጠያይቀናል፣ ተረት ተረት ተምረናል፣ ፉከራ ፎክረናል እና በዚህ እንዲቀጥሉ እመክራለሁ።
ስሜ ሳሮን ያሲን ይባላል። ኢትዮጲስ ቤት ነው የመጣሁት እና የተጫወትኩት ደግሞ ስልሳልኩኝ፣ ሰኞ ማክሰኞ ተጫወትኩኝ፣ ገመድ ተጫወትኩኝ። ደስ የሚል ነበር የተጫወትኩት።